ግን ክፋቱ መቼ ነው? ታዕጂዝ ሲሆን ማለት ነው። ጥያቄ ያልገባው ሰው ለሚጠይቀው ጥያቄ እኮ መቼም ቢሆን የትም ቦታ ቢሆን አንድ ሰው ያልገባውን ሲጠይቅ ምን ይሆናል? ይብራራለታል፣ ታወቀ። ግን ሌላ ችግር ፈጠራ ከሆነ ግን ይሄ ብዙ እንደዚህ አይነት ጥያቄዎች አሉ። ለምሳሌ ነቢዩላህ ሙሳ ዓለይሂ ሰላም፣ አሚን፣ ነቢዩላህ ኢብራሂም ዓለይሂ ሰላም አላህን ጠየቁ። أرني كيف تحيي الموتى፣ ሙታንን እንዴት ሕያው እንደምታደርግ አሳየኝ። የምን ጥያቄ ነው ይሄ? የክፋት ወይም የታዕጂዝ የማዳከሚያ ጥያቄ፣ አታደርገውም እስቲ የት አለ ብሎ የሚጠይቅ ሳይሆን የጉጉት የማወቅ ጥያቄ ነው። ታዲያ አላህ ስብሓነሁ ወተዓላ እንዴት ሕያው እንደሚያደርግ አሳያቸው ማለት ነው። ነቢዩላህ ሙሳ ዓለይሂ ሰላም አላህን ጠየቁ። أرني أنظر إليك፣ አንተን ማየት እፈልጋለሁና አንተ ራስህን አሳየኝ። قال لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني። እኔን ማየት አትችልም፣ ነገር ግን ተራራውን ተመልከተው። ተራራው እኔ ለተራራው ስታየው፣ ተራራው ቀጥ ብሎ ከቆመ ታየኛለህ ማለት ነው። فلما تجلى ربه للجبل፣ ጌታ ለተራራው በተገለጸ ጊዜ ምን ሆነ? جعله دكاء وخر موسى صعقا። ተራራው ትልቁ ግዙፉ ተራራ አመድ ሆነ። ሙሳ ዓለይሂ ሰላም ደንግጠው ራሳቸውን ስተው ወደቁ። فلما أفاق፣ ሲነቁ ጊዜ ምን አሉ? قال سبحانك፣ ጥራት ይገባህ ያ አላህ፣ በዱንያ ላይ ማንም ሊያይህ የሚችል የለም ብለው አረጋገጡ። ተመሳሳይ ጥያቄ ግን በኒ እስራኤል ጠይቀው ነበር። ምንድን ነው ያሉት? فقالوا أرنا الله جهرة لن نؤمن لك حتى نرى الله جهرة። አናምንም እኛ በቃ አላህን በግልጽ ካላሳየህን አናምንም፣ በግልጽ አላህን አሳየን እያሉ ሞገቱ። ለምን? ይሄ የጥመት ጥያቄ ነው ማለት ነው። ለማመን ሳይሆን ቢያሳያቸው ራሱ አያምኑም። ስለዚህ ይህ የሙግትና የማዳከሚያ ጥያቄ ስለሆነ ምን ሆኑ? ፈአኸዘትሁም ሳዒቃ፣ ወዲያው በጩኸት ተያዙ ማለት ነው። በቅጣት አላህ ቀጣቸው። ስለዚህ ጥያቄ መጠየቁ ሳይሆን የጥያቄው አይነት ነው ችግር የሚያመጣው ማለት ነው። واذكر أخا عاد إذ أنذر قومه بالأحقاف وقد خلت النذر من بين يديه ومن خلفه ألا تعبدوا إلا الله إني أخاف عليكم عذاب يوم عظيم قالوا أجئتنا لتأفكنا عن آلهتنا ምን አሉ? فأتنا بما تعدنا إن كنت من الصادقين። እስቲ ትዝታለህ፣ ትፎክራለህ፣ እስቲ አምጣው የምትፎክርበትን ነገር፣ እውነተኛ ከሆንክ እስቲ አምጣው። እሱን አላህ ነው የሚያውቀው መቼ እንደሚመጣ ብሎ መለሰላቸው። فلما رأوه عارضا مستقبل أوديتهم قالوا هذا عارض ممطرنا። ቅጣቱ መጣ። ሲመጣ ግን በምን መልኩ ነው የመጣው? ዳመና ሆኖ መጣ። ድርቅ መጥቷቸው ውሃ የሚባል ነገር ዝናብ የሚባል ነገር አጥተው ስለነበረ ዳመና ሲያዩ ምን አሉ? ይሄ እኮ ለእኛ ዝናብ ይዞልን የመጣ ዳመና ነው። هذا عارض ممطرنا። ምን አለ ነቢዩ? بل هو ما استعجلتم به ريح فيها عذاب أليم تدمر كل شيء بأمر ربها فأصبحوا لا يرى إلا مساكنهم። ይሄማ እናንተ እኮ የት አለ ይምጣ እያላችሁ ስትቸኩሉበት የነበረው ቅጣት ነው እኮ አሁን ይመጣላችሁ። አውሎ ንፋስ ነው፣ ብርቱ የሆነ ቅጣት ውስጡ ያለበት ንፋስ ነው። ቸኮላችሁ እናንተ አስመጣችሁት፣ ያው መጣ። ማናቸውም አልተረፉም አለ። ቤታቸው ብቻ እንደዚሁ ለምልክት መኖሪያቸው ብቻ ተራራ ቦርቡሮ የሰሩት ቤት ብቻ ቁጭ አለ፣ ሌሎቹ ሁሉ ወደሙ ማለት ነው። እና ጥያቄ ሲጠይቅ አንድ ሰው ለማወቅ መጠየቅ አለበት፣ ለመረዳት መጠየቅ አለበት፣ ትምህርት ለመውሰድ መጠየቅ አለበት። አለበለዚያ ይፈተናል ሰውየው ማለት ነው። አንደኛ እውቀቱንም ላይቀበል ያወቀውንም እንዳይሰራበት ይሆናል ማለት ነው። ትልቁ የበኒ እስራኤል ጥያቄ ምንድን ነው? እሱ የበኒ እስራኤል ችግር የነበረው ያጠፋ ለጥፋትም የዳረጋቸው ምንድን ነው? የአላህ መልእክተኛ እንዳሉት ከስረቱ መሳኢልህም ወእኽቲላፉሁም ዐላ አንቢያኢህም፣ ጥያቄያቸው ብዛቱ፣ በዛ ላይ ደግሞ ነቢያቶቻቸውን ይቃረናሉ፣ ይጠይቃሉ፣ መልስ ይሰጣቸዋል፣ አይሰሩበትም። አደገኛ ነው ማለት ነው። ስለዚህ ሰአለ ሳኢሉን ሲባል እዚህ ላይ ጥያቄ መጠየቁ ሳይሆን የጥያቄው ውስጡ ምንድን ነው? እሱ ታዕጂዝ ነው ማለት ነው። የት አለ ዓዛብ የሚመጣው እስቲ አምጣው የት አለ እያሉ ነው የሚጠይቁት ማለት ነው። አላህም ይሄንን ነው እዚህ ቦታ ላይ የነገረን ነው።